አንድ ቀን ማክ ስራ ሄዶ እኔ ቤት መቀመጥ ስለሰለቸኝ ግቢ ውስጥ ዝም ብዬ ወዲያና ወዲህ እያልኩ ነው። ድንገት የግቢያችን በር ተንኳኳ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ከባለፈው የቀጠለ ክፍል 6 እውነተኛ ታሪክ ባለቀ ሰዓት። አንድ ቀን ማክ ስራ ሄዶ እኔ እቤት መቀመጥ ስለሰለቸኝ ግቢ ውስጥ ዝም ብዬ ወዲያና ወዲህ እያልኩ ነው። ድንገት የግቢያችን በር ተንኳኳ። ከደቂቃዎች በኋላ ዘበኛው ፖስታ ይዞልኝ መጣ። ለሔዋን መኮንን በእጅ የሚሰጥ ይላል። የላኪ ስም አልተገለጸም። እጆቼ ተንቀጠቀጡ። ለተወሰነ ደቂቃ ካለሁበት ሳልነቃ በእጄ የያዝኩትን ፖስታ ፈዝዤ ተመለከትኩ። ምን እንደማደርግ ግራ ገባኝ። እየሮጥኩ ወደ ቤት ገባሁ። እርግጠኛ ነኝ እስከዛሬ በጉጉት ስጠብቀው የነበረው ፋይል ነው። ግን እጄ ላይ ሲደርስ ለማየት አቅም አነሰኝ። ልከፍተው አስቤ ተውኩትና ለማክ ደወልኩለት። ስልኬን አነሳው። መልሼ ተውኩት። በቃ ግራ ተጋብቼ ፈዝዤ እንደቆምኩ ነኝ። እጆቼ አሁንም ይንቀጠቀጣሉ። አምላኬ ሆይ እርዳኝ አልኩኝና እንደምንም ራሴን ለማረጋጋት ቁጭ አልኩኝ። ከፖስታው ጋር ተፋጠናል። በዛ ግራ መጋባት ውስጥ እያለሁ ስልኬ ሲጮህ ከተቀመጥኩበት በድንጋጤ ተነሳሁ። ማክ ነበር። እንደምንም አየር ስቤ ስልኩን አነሳሁ። ሄሎ አልኩኝ በተቆራረጠ ድምፅ። የኔ ፍቅር ምነው አመመሽ እንዴ አለኝ። ደህና ነኝ ማክ አልኩት አሁንም በተቆራረጠ ድምፅ። አጠገቤ ከተቀመጠው ፖስታ ጋር አሁንም ተፋጠናል። ደህናማ አይደለሽም። ምንድን ነው የሆንሽው? አትደብቂ፣ ንገሪኝ። የተፈጠረ ነገር አለ? አሞሻል ወይስ ምንድን ነው አለኝ። የኔ ፍቅር ደህና ነኝ፣ ትንሽ ቆይቼ ልደውልልህ ብዬ ስልኩን ዘጋሁት። ያስቀመጥኩትን ፖስታ አንስቼ በድፍረት ስቀደው ውስጡ ፎቶና አንድ ፍላሽ አለ። ፎቶውን ገና ከማየቴ አቅለሸለሸኝ። ወደ መታጠቢያ ቤት እየሮጥኩ ሄድኩኝ። ሲያዞረኝ ይታወቀኛል። ከዛ በኋላ የሆንኩትን አላስታውስም። ስነቃ ማክና ዶክተሬ አጠገቤ ቆመው ስለኔ ጤንነት ያወራሉ። ዙሪያዬን ስቃኝ ሆስፒታል አልጋ ላይ ተንጋልያለሁ። ሆዴን ዳበስኩኝ። ማክ ልጄ ብዬ ስጮህ እየሮጠ መጥቶ አቀፈኝ። ልጃችን ደህና ነው፣ ተረጋጊ የኔ ፍቅር አለኝ። እፎይ ብዬ ተነፈስኩ። ተስፋ በሌለው ባዶ ስሜት ውስጥ ሆኜ እነዛን ፎቶዎች ዳግም አስታወስኩ። አባቴ እንዴት ይሄንን ይፈጽማል? አይሆንም አልኩና ከአልጋ ለመውረድ ከማክ ጋር መታገል ጀመርኩ። ማክ በግድ አረጋግቶ አስቀመጠኝ። አንገቱ ስር ገብቼ ስቅስቅ ብዬ አለቀስኩ። ማክ ምድር ላይ ያለኝ ብቸኛው ሰው ገዳዩ አባቴ ነው። የማዋን ባል የገደለው አባቴ ነው እያልኩ ሳለቅስ በግድ እንዲረጋጋ ዝም እንዲል ያባብለኝ ጀመር። ትዝ ሲለኝ ፍላሹ ውስጥ የታል አልኩት። አሁንም ማልቀሴን ሳላቆም የኔ ፍቅር ተረጋጊ፣ እቤት ነው፣ አሁን ለልጃችን ብቻ አስቢ አለኝ እንደ ሕፃን እያባበለኝ። በዚህ በተዘበራረቀ ስሜት ውስጥ ሆኜ ቀናቶች ተቆጠሩ። ማክ ካጠገቤ ለሰከንድ መራቅ ፈራ። ያንን ፎቶም ሆነ ፍላሽ ዳግም አላየዋቸውም። ግን እንደ ውስጤ የተቀረጸው አባቴ የገዛ ጓደኛው ሲገል የሚያሳየው ምስል ከውስጤ አልጠፋም። ተኝቼም ያባንነኛል። ሙሉ ምስጢሩን የማወቅ ፍላጎቱ በረታ። ማክ ከእያንዳንዷ እርምጃዬ ጎን ነው። ያንን ለማድረግ እድሉን አልሰጠኝም ነበር። ድንገት የማክ የበፊት ሁኔታዎች ታወሱኝ። ማክ ታውቅ ነበር አይደል? ስለዚህ ጉዳይ ለዛም ነገር ስትከላከል የነበረው አልኩት። ቆይ ቢያውቅ ምን ለውጥ አለው? የሚያመጣ ለውጥ አለ? ግን የአባቴን ወንጀል ተለባብሶ እንዲቀር አልፈቅድም። ተለባብሶ የሚቀር ምንም ነገር መኖር የለበትም። ለእሱ ኃጢአት ዕዳ መክፈል እኔን መጽዋት ማድረግ ጭራሽ እንዲጠላውና እንዲጸየፈው አደረገኝ። የማዋ የማዋ ከአባቴ ጋር በሰላም መኖርና ከሽፈራው ጋር የሚያገናኛቸው ሚስጥር ምንድን ነው? ሰው እንዴት ከደመኛው ጋር ፍቅር ይሆናል? የማይመስል ጥያቄ ውስጥ የተጫ ፍላሹ ትዝ አለኝ። ምናልባት የዚህ ጥያቄ መልስ እዛ ፍላሽ ውስጥ ይኖራል። ማክ በእኔ ቅዥትና በየደቂቃው ከእንቅልፌ መንቃት ምክንያት እንቅልፍ ባይኑ ሳይዞር አድሮ አሁን ሸለብ አድርጎታል። ቀስ ብዬ ካጠገቡ ተነሳሁ። ክፍል 7 ይቀጥላል።